ሰላም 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 ያሴ ቤተሰቦች፣ በያላችሁበት ሰላም ይድረሳችሁ ብያችኋለሁ። እንዴት ቆያችሁ? እንዴት ከረማችሁ? እንዴት ሰነበታችሁ? አሴ ነኝ። በጣም ከረጅም ጊዜ በኋላ ነው ተመልሼ የመጣሁት። ያው ስለጠፋሁ ትልቅ ይቅርታ ጠይቃችኋለሁ። እንግዲህ ይቅርታዬንም እንደው ከወገብ ሰበር ከጉልበት በርከክ ብዬ ይቅርታ ጠይቃችኋለሁ። ያው በአጋጣሚ በግል ጉዳይ ምክንያት ከጠፋሁ በጣም ቆይቼ ነው የተመለስኩት። አሁን ግን ወደ ቦታ ተመልሻለሁ። በዚህ አጋጣሚ ለቻናል አዲስ ሆናችሁ ሰዎች like፣ share፣ subscribe በማድረግ እንግዲህ ቤተሰቦችን እንድትቀላቀሉ በአክብሮት ጠየቅኳቸው። ያው ስለጠፋሁ በጣም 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 ይቅርታ ጠይቄያቸዋለሁ። እንግዲህ ለቻናል አዲስ ሆናችሁ ሰዎች like፣ share፣ subscribe ማድረጋችሁ እንዳትረሱ እላለሁ። በዚህ አጋጣሚ ስታዩ ከወደዳችሁ subscribe፣ እንደው በጣም ከወደዳችሁ share፣ በጣም ከተመቻችሁና ልደግፍ ብላችሁ ካስባችሁ ደግሞ ሀሳባችሁን አጋሩን፣ comment ስጡኝ። አይ እንደው በቃ ይሄ ልጅ በጣም በጣም ተመችቶኛል ብላችሁ ደግሞ ካሰባችሁ ለሌላ ሰው እንዲደርስ link ኡን ለሰው share እንድታደርጉልኝ በአክብሮት ጠይቃችኋለሁ። እንግዲህ እንደተለመደው ሁሌም እንደማደርገው ያስቃል፣ ያዝናናል፣ ያስተምራል ያልኳቸውን ቪዲዮ ሰብሰብ አድርጌ እየመጥቻለሁ። የራሳችንን አስተያየት እየሰጠን አብረን የምንቆይ ይሆናል። በዛሬ ቪዲዮ ቀጥታ ከቤት፣ በሚቀጥለው ቪዲዮ እንደውም በሳምንት ሁለቴ ዘና ፈታ የሚያደርጉትን ቪዲዮ ይዤ ወደ እናንተ እመጣለሁ። እንደውም ደግሞ በቅርቡ vlog ቪዲዮም ይዤ ወደ እናንተ እመጣ ይሆናል። ይሄ ደግሞ የምኖርበት ሀገር ለየት የሚያደርጉ ማንም ሰራ ስለሌለ ብዙ ማሳያችሁ ነገር አለ። ይሄ ማየት ከፈለጋችሁ ከዚህ በፊት የሰራኋቸው ቪዲዮዎች ወደኋላ ሄዳችሁ እንድታዩ ደግሞ ጋብዛችኋለሁ። ያው እንዲሁ እግር ጥሏችሁ ወደ ቻናል የመጣችሁ ሰዎች subscribe እንድታደርጉልኝ በአክብሮት ጠይቃችኋለሁ። እንደው last week መሰለኝ አንዱ ምን ስል ሰማሁኝ፣ እንደው እነዚህ YouTube ላይ ያሉ ሰዎች በቃ subscribe አድርጉ እንደዚህ ለምኖ ለምኖ በኋላ አድናቂዎች ይላሉ። ኧረ እኔ በቃ ኧረ እኔ እንድትደግፉኝ ነው፣ ድጋፍ ነው እየጠየቅኳችሁ ያለው። ደግፉኝ፣ እኔ ቆሰቅሰዋለሁ ከሰው የተዋሰ ነው። Okay። እና ዛሬም እንግዲህ ዘና ፈታ ያደርጋሉ ያልኳቸው ቪዲዮ ሰብስብ አድርጌ እየመጥቻለሁ። እንግዲህ ያው ዘና ፈታ ያደርጋሉ እያሰብኳቸው ሰብስብ አድርጌ እየመጥቻለሁ። እየሳቅን እየተጫወትን እየተዝናናን የራሳችን ሀሳብ እየሰጠን አብረን የምንቆይ ይሆናል። እናንተ like፣ share፣ subscribe ማድረጋችሁን እንዳትረሱ። አሁን ቀጥታ ወደ ቪዲዮ እንሄዳለን። አብራችሁን ቆዩ።
ቀኑን ሙሉ ስሰራ ውዬ ማታ ደረቱ ላይ ስተኛ አጥንቱ የሚቆረቁረኝ ባል አልፈልግም፣ አልፈልግማ። እኔ ውጋት ነው ባል ነው ያገባሁት።
እንዴ sorry፣ እኛ እኮ ተቸገረን እኮ። ስፖርት ትተን ወደ ስራ እንሂድ ስንል ስፖርት ካልሰራችሁ፣ ስፖርት ደግሞ ስንሰራ እኔ ይሄን አልበላም ስራ ብቻ እኛ ተቸግረናል። አሁን አሁን እንደሆነ last week በጣም እያዩ ነው መካሪ ሴቶች social media ላይ በዝተዋል። እስቲ ቀስ ብለን ይዘን የምንመጣ ይሆናል። ቀስ ብለን ይዘን የምንመጣ ይሆናል። ግን በጣም እየበዙ ነው ሳይ social media ላይ። እናንተ ራሳችሁን አስተያየት ስጡበት።
ትበላለህ፣ ራብ ይሰማሃል። እውነት ውሸት?
100% እውነት ነው።
አጨብጭበ። ኢትዮጵያ ከምትባል ከተማ ብትወጣ ብን ብለህ ብትጠፋ ደስ ይልሃል።
ሰሞኑን እያሰብኩ ነው። ከውጭ ሀገር ነው የመጣሁት። አሁን ገና ልጠፋ እያሰብኩ ነው።
አጨብጭበ።
እንደ በጣም ነው እኮ የሚያስቀው። ግን ያቆጠባለሁ እዚህ ነገር ላይ አስተያየት አልሰጥም፣ ግን በጣም አዝናንቶኛል። እኔ በግሌ ዘና ፈታ አድርጎኛል። ከዛ ሌላ ምን የምለው ነገር የለም። በጣም አዝናንቶኛል እኔ በግሌ።
እኛ 20 ሳንቲም ስልክ ከተን እኮ አይዘጋም ነበር። ይሄ ውሃ ዘመን ነው። ሰው መጥቶብህ ነው የምትለቀው። ዲጂታል በላ አልመጣም። የዛ እንዴ friend ትደውልና እኮ ከነ ምህረት ቤት
Oh my God, ማይክ በጣም እያስቸገረች ነው። ለዛ ነው።
ከመጣች በኋላ ነገር ተጋጭታችሁ እሺ መሰረት ትመስከር ተብሎ ጦር ኃይሎች ሄዳ ተጠራታለች።
Sorry guys.
ይሄ ሁሉ ቬንቲ ምናምን የለውም። 20 ሳንቲም ነው የምትከተው። እና ደግሞ ሀረግ ቦታ ነው የሚያስቀምጠው ኢትዮጵያ የውሃ ሀረግ ስር ሆቴል በር ላይ ምናምን እሱን እሱ ነው እንደ ያሳለፍን።
ሀረግ ቦታ።
ሳይክል በ60 ሳንቲም አንድ ሰዓት ነዳን። ስቴዲየምን በ5 ሳንቲም አምስት ዞረን፣ በ10 ሳንቲም አንድ ዳቦ ይበላን፣ 35 ሳንቲም ለስላሳ ይጠጣን፣ ሻይና ብስኩት ቬንቲ ምናምን ያለን ልጆች።
ግን እኮ በጣም የሚገርም life ነበረ በዛ ዘመን፣ በጣም የሚገርም life ነበር። በቃ እቺ በተለይ ስልኳ ላይ፣ አዎ፣ ምክንያቱም አሁን በቅርብ ነው ስልክ በጣም የበዛው። ምክንያት like ሆቴል በር ላይ የሆነ እስኪ ቆይ፣ ከሱቅ ሄዳችሁ 20 ሳንቲም ዘርዝራችሁ ምናምን ደውላችሁ አታውቁም? ቤተሰብ ጋር አጋሩኝ እስቲ ሀሳባችሁን። በዛውን ደግሞ እኔ ያደረጋችሁ ሰዎች ቻናልን subscribe አድርጉ። አመሰግናችኋለሁ። What? ሰው ብጠፋ ከጥጃው ጋር። እንዴ ጭራሽ አጣጮልኝ። ኧረ ይመቻችሁ፣ ኧረ ይመቻችሁ። ሰው ብጠፋ ያው መቼም እንግዲህ አይደለሁም ትንሽ እኮ ሰው በጣም እየተግባባ አይደለም። እንደዚህ ከእንስሳ ጋር መግባባት መልካም ነው፣ ጥሩ ነው። እንደ እንስሳ የተሻለ እየተረዳ ነው መሰለኝ። ያው
ከሚስት ጋር ቤት ቁጭ ብለህ ስልኳ ሲጠራ ከማንሳት ይልቅ ደንግጣ አንተን ካየችህ ምን አለፋ የደወለው ረዳትህ ነው ነቃ በል።
ሹፌሩ ደክሞት ነው፣ ሹፌሩ ደክሞት ነው ረዳቱ የደወለው። ግን እንዳልከው በጣም በቃ የሚመክሩ ሰዎችማ በዝቷሉ። ቆይ እስኪ ቀስ ያው ቀስ ብለን እናያለን፣ ቀስ ብለን እናያለን።
ኢትዮጵያ የቀድሞ ስሟ ማን ይባል ነበር?
ሶማሌ።
ለሰው ልጅ የሚያስፈልጉትን ሁሉ ንጥረ ነገሮች የሚሰጥ ምግብ ምንድን ነው?
አፈር።
አፈር ብላ።
በፀሐይ ስርዓት ውስጥ ትልቁ ፕላኔት የትኛው ፕላኔት ነው?
ቻይና።
የዓለማችን ረጅሙ ሰው ማን ነው?
እስቲ ምንድን ታውቃላችሁ? ልጻፍ እኔ ራሱ ስንት ጥያቄ መመለስ እችላለሁ ከዚህ?
በአፍሪካ የትምህርት ስርዓት እንግሊዝኛ ቋንቋ መማር ግዴታ ሲሆን ግብርናን መማር ግን ምርጫ ነው።
ስንት መመለስ እችላለሁ ከዚህ ላይ? እንዴ?
ለዚያም ነው እንግሊዝኛ ተናጋሪ ረሃብተኛ የሆነው በሚል ንግግሩ የሚታወቀው አፍሪካዊ የሀገር ማን ነው ስሙ?
ማን ነው ግን?
ዶናልድ ትራምፕ።
በዓለማችን ላይ ስንት ውቅያኖሶች አሉ?
290።
24 ሰዓት ውስጥ ስንት ጊዜ ይጨልማል? ስንት ጊዜ ይነጋል?
ሁለት።
ሁለት ይጨልማል።
አራት አራት።
አራት ይጨልማል።
አንዴ።
አንዴ።
ኮሎኔል መንግስቱ ኃይለማርያም ለምን ያህል ጊዜ ፕሬዝዳንት ሆነዋል ኢትዮጵያን እየመሩ?
አንድ አመት ነው 6 ወር እባክሽ መሰለኝ።
አሶሳ ከተማ በቀድሞ ስሟ ማን ትባል ነበር?
ወላይታ ድቻ።
ውሃ በስንት ዲግሪ ይሞቃል?
ግን እኮ ምን ታውቃላችሁ?
በዜሮ።
ካላወቅ አላውቅም።
በኦርቶዶክስ ተዋህዶ ስርዓት ትምህርት
ምን ችግር አለው? Maybe እኔ እንደዛ ምን ይመስለኛል። ካላወቅኩ አላወቅኩም።
ካልን በተመሳሳይ በእስልምና
እንዴ በቃ አላወቅኩም በቃ።
ቄስ።
እንዴ።
የአሁኗ የኢትዮጵያ ቀዳማዊት እመቤት ማን ይባላል? አቤት። በ1990 በሀገራችን የጠቅላይ ሚኒስትር ማዕረግ ስም ምን ነበረ?
እና ታዲያ
የ IQ ደረጃችን ምን ደርሷል የሚለውን ይህንን ለማሳየት ስለፈለኩ ነው ይሄን ቪዲዮ ያመጣሁት። በነገራችን ላይ የድንዝዞች ውድድር ይሁን ስሙን rename አድርጉት። በቴሌቪዥን ነው የሚታየው። ስሙን rename አድርጉት። ምንድን ነው ከዚህ ውድድር ለማግኘት የተፈለገው? የከተማችንን ወይ የሀገራችንን ምርጡን ድንዝዝ ለማግኘት ነው። ድፍን የሆነ ሰው ለማግኘት ነው። እንትን ምንድን ነው ቅድም ያልኩት ደንደሳማ መሀይም እንደው ለማግኘት ነው ፍላጎቱ። ምንድን አልገባኝም እኮ ግን አንድ ያየሁት ነገር አለ። በፊት አንድ ሰው ባለፈው ሚዲያ ላይ ቀርቦ ሲናገር ሰማሁ። ኢትዮጵያ ውስጥ የትምህርት እንትን መስተካከል አለበት፣ የማያገባንን ነገር እያስተማሩን ኮንጎ diamond ታመርታለች፣ ከአፍሪካ አንደኛ ስንዴ አምራች ማናት፣ አንታርክቲካ የት ነው የሚገኘው ምናምን እያሉ አሁን በህይወት ውስጥ ምንም አልጠቀመንም የትምህርት ምናምን የሚል አንድ ተመጻዳቂ ሰው አይቼ ነበርና በጣም ጥሩ ነበር ያስተማሩን አባቴ። General knowledge ነበረን፣ ብዙ ነገር እናውቃለን። አገሪቷ ውስጥ ያለውን እንቅስቃሴ 1990 የተፈጠረውና ምናምን የማያውቅ የለም። ስለ አጼ whatever፣ ስለ Second World War፣ ስለ First World War፣ ከዛ በፊት ስለነበረው ዘመን ይሄ pre 18 century የነበረውን ታሪክ ብትጠይቀኝ እነግርሃለሁ በደንብ ግልጽ አድርጌ። ጂኦግራፊን ብናወራ የፈለከውን ነገር ከ mining፣ ከ whatever፣ ከቅበርጥሴ፣ ከደን በለው አፈር በለው soil type፣ rock type በለው volcano ማውራት እንችላለን። ቢያንስ በ expert level ባላወራ basic ነገር ማውራት እንችላለን።
ይህንን ምስጋና የምሰጠው ለማን ነው? በፊት ላስተማሩን ሰዎችና ላስተማረን curriculum ነው። አሁን ያለው curriculum ና ሰው አጉል እንግሊዝኛ አየር ላይ ሶስት ቃላት መናገር ብቻ ጠቅላላ እውቀት የሚባል ነገር ዜሮ። ይህንን ትውልድ ይዘን እየተሻገርን እንደሆነ እንድታውቁ ትፈልጋለሁ። እንዳው ከሁሉም ያዝናናኝ ግን
የቀድሞ ጠቅላይ ሚኒስቴር ነፍሳቸውን ይማርና አቶ መለስ ዜናዊ የመጀመሪያ ስማቸው ማን ነበረ?
መሌ።
ግን የመጀመሪያ ስማቸው ማን ነበር? እናንተ ታውቃላችሁ? I mean እኔ አላውቅም። ግን እኔ በእናትህ በጣም
ቤተሰቦቿ አታወቋት፣ ግን ትልቅ ይሆናት ግን ከቤት እንዳትወጪ ለማለት አርጅታለች። ሰብስባት በቃ።
Oh my God!
ስቋሉ እግዚአብሔር
ኧረ እግዚአብሔር ይስጣችሁ። ኧረ
አጭር ወንዶች አንድ ነገር ልበላችሁ። አጭር ወንዶች በጣም በጣም confidence አላቸው፣ መስሚያ የላቸውም። በጣም ጨዋታ አዋቂ፣ ተግባቢ፣ መለኛ ናቸው።
ስሙ አጫጭሩ
ጥናቶች እንደሚያሳዩት አጭር ወንዶች በቀላሉ የሚፈልጉትን ነገር ማግኘት ይችላሉ ይላል።
Oh my God! ሰምታችኋል? አጫጭር ወንዶች። እኔ እኮ አሁን እኮ የፈለግኩት እኔ አጭር ነኝ guys፣ ይኸውላችሁ አንድ ነገር ልንገራችሁ። እኔ አጭር ነኝ። አሁን በዚህ ሰዓት የምፈልገው ምንም አይደለም። እንግዲህ አጫጭር ወንዶች በዚህ ሰዓት የፈለጉትን ማግኘት የምትችሉ ከሆነ እኔ በዚህ ሰዓት የምፈልገው ምን ታውቃላችሁ? Subscribe እንድታደርጉኝ ነው። ገፋ አድርጉኝ፣ እኔ ቆሰቁሰዋለሁ። በቃ አጭር ነኝ እኮ፣ እኔ ፈልገው subscribe እንድታደርጉኝ ነው። አረ የልዩታ ምክሩ እንኳን ስሙና እኔን subscribe አድርጉኝ። በቃ አጭር ሜትር ከ አልለውም፣ ግን አጭር ነኝ። አይ።
Hello፣ ጤና ይስጥልኝ። የሸማቾች ማህበር ምን ልርዳው?
Hello፣ ህግ ባለበት ሀገር እስከ መቼ ነው እኛ በነጋዴዎች የምንጭበረበረው? እስከ መቼ ነው? ቆይ መንግስት የለም እንዴ?
ምንድን ነው የተፈጠረው? እስቲ በግልጽ አስረዳኝ።
ለመግዛት አንድ ሱቅ ገባ ብዬ ዋጋ ስንት ነው 1 ኪሎ ስለው 80 ብር አለ። እንዴት ነው 80 ብር
ምን 80 ብር ነው ያለ?
አይገርምም? ኧረ እባካችሁ መፍትሄ ስጡን። ኧረ እባካችሁ።
ኧረ በእናትህ ሳያልቅ ለእኔም 2 ኪሎ ግዛልኝ። በእናትህ የት ሰፈር ነው? መጥቼ ወስዳለሁ።
ሸማች አሁን ያለበትን አላቅም። ይሄ ሸማች ዋጋ ግን እኔ የሆነ time ያው ካርድ ነበረ፣ እኔ ተከራይቼ ነበረ ነው አዲስ አበባ እና ካርድ ነበረ እዛ ተከራይ የእከሌ ቤት ተከራይ የቤት ቁጥር ይጻፋል፣ ተከራይ ነው ይባላል። የዛሬ 5 ዓመት እንደዛ 6 ዓመት በካርድ ነበረ የሄድን እንገዛ የነበረው። እና ግን ከቦታ ከቦታ ቦታ ራሱ እኔ ገዛበት የነበረው ወረዳ በወቅቱ አልለውም ይቀንስ ነበር። አንድ ጓደኛ ከሚኖርበት ከሚገዛበት አካባቢ እኔ የምገዛበት እኔ ወረዳ ይቀንስ ነበር። እና ይህ ነገር ትክክል ነው ለማለት ነው። ትክክል ነው።
ምንም ሙስሊም በሆንም በኦርቶዶክስ ተዋህዶ ሲመጡብኝ ትንሽ ያመኛል። አብሬ ስላደግኩኝ በጎደሎ ብሔርም ደግሞ መኖር አልችልም። ስለዚህ የፍስግና የጾም እንኳን በሰላም እንዴት ነበረ? ኢድ ሙባረክ ምንድን ነው?
እንኳን አደረሰ
እንኳን አብሮ አደረሰ።
እንኳን አደረሳችሁ በላ።
እንኳን አደረሳችሁ የኢትዮጵያ ሕዝቦች። ለሚቀጥለው ጾም ደግሞ ቶሎ ቶሎ አይ ቀስ ብሎ ስለሚደርስ ቶሎ ቶሎ ነው።
ድረስ።
ምላጭ ይዞ የሚመጣ ቆይ ሰውዬ Interview ላይ እኮ ነው።
የታላቋና የጥንት የምድሪቷ የጾም ፍቺ
የገና አብረን እንቁረስ እንግዲህ።
የጾምና ጸሎት።
ያዝ ያዝ ጃዬ ጃዬ።
እንደው ምናችን ነው የሚመጣ ሰውዬ በእናታችሁ እንዴ ጃሉድ እኮ ሁሉም interview ላይ እኮ ነው እንደዚህ ምን አድርጎ ነው ምን አጭሶ ነው የሚመጣው አልኩኝ። ራሱ ጃሉድ መሰለኝ። ለማንኛውም ለቻናል አዲስ ሆናችሁ ሰዎች ኧረ ጠፋብኝ።
Subscribe አድርጉኝ፣ ገፋ አድርጉኝ። እኔ ቆሰቅሷለሁ። ከሰው የተዋሰ አባባል ነው፣ እኔ አይደለም።
እሺ ወንድሜ፣ ምን ልታዘዝ?
ምን ምን አለ የሚበላ?
ጥብስ ጉርሻ፣ በየአይነት ጉርሻ፣ ፓስታ ጉርሻ፣ እንቁላል ጉርሻ እና special ጉርሻ አለ። ምን ይምጣል?
በየአይነት ጉርሻ አድርግልኝ።
ከፈለክ ግን ሀፋፍም ማድረግ ትችላለህ እኮ ጉርሻ።
አይ፣ በየአይነት ጉርሻ ነው።
በየአይነት ጉርሻ ይሻላል። በቃ አዝልሃለሁ። እሺ ወንድሜ።
Serious ጉርሻ ጉርሻ እንደዚህ።
አሪፍ ነው በጣም።
የምንጨምረው ነገር አለ እንዴ? ምን ይጨመር? የሚጨመር ነገር ካለ?
ሂሳብ ብቻ።
ውሃ ጠጣ። ውሃ አንድ ጉንጭ ውሃ በለኝ የለ? አንድ
ይሄማ የባንክ ሰራተኛ ነው።
አንድ ጉንጭ።
የባንክ ሰራተኛ።
አንድ ጉንጫ።
ሂሳብ አምጣልኝ።
ሂሳብ እሺ አመጣልሃለሁ። ሂሳብ አንድ ጉርሻና አንድ ጉንጭ ውሃ ነው አይደል? እንደዛ ከሆነ በቃ 2000 ብር ጉርሻው፣ 200 ብር፣ 2200 ብር በቃ ይበቃል።
በጣም ተወዷል እንዴ!
እንዴ አስተያየት እኮ ነው፣ በአስተያየት አይደል እንዴ?
በጣም ተወዷል እንዴ!
ይኸው እኔ መሰለ ጉርሻ ጉርሻ።
ቆይ ተሰማኝ ሄዶ ነው አብሮሽ?
እንዴ እሱ ምን ሀገር ቤት ሄዷል። ግን ያው እኔ አሪፍ አድርጌ እንዴ!
ነበር። ኧረ በጣም ተወዷል
በደንብ ጠቅላላ አድርጌ በደንብ እኮ ነው ከበየአይነቱ አድርጌ ጎረስኩ።
በቃ ሂሳቡን አምጣልኝ፣ ችግር የለውም።
በቃ እሺ ትከፍላለህ፣ አመጣልሃለሁ። በቃ እሺ።
ኧረ የኑሮ ውድነት ጥግ፣ የኑሮ ውድነት። ኧረ እኔ ራሱ subscribe እንደዚሁ ውድድ ብሎብኛል። Subscribe፣ share፣ like አድርጉልኝ ቻናል።
ምንድነው መሆን የምትፈልገው?
ቢዝነስ ተማሪ፣ የቢዝነስ ተማሪ።
የቢዝነስ ተማሪ።
የቢዝነስ መሆን ነው የምትፈልገው?
ተማሪ
ቢዝነስ መስራት ትፈልጋለህ?
አዎ።
ምን አይነት ቢዝነስ?
ያው አስመጪና ላኪ መሆን።
እሺ።
አስመጪና ላኪ ለመሆን
አዎ።
እሱ ትምህርትን ባትጨርስም ታደርገዋለህ ይመስለኛል።
አዎ፣ I think አዎ፣ እንደዛ።
አይነት አብዛኞቹ እኮ ትምህርት አልጨረሱም አስመጪና ላኪ እያለ ነው።
ጥሩ ነው።
አዎ።
በጣም ጥሩ። ስልችት የሚል ነገር ምንድን ነው?
መማር።
ይሄ ነው እኮ by the way፣ ሳታስብ በቃ የሆነ ነገር ትናገራለህ፣ ከዛ ትበላለህ። ኧረ የምንናገረውን ነገር እያስተዋለ። ቪዲዮ እንደተመቻችሁ ምንም ጥርጣሬ የለኝም። ለቻናል አዲስ ሆናችሁ ሰዎች like፣ share፣ subscribe በማድረግ እንግዲህ ያው ቤተሰብ እንድትቀላቀሉ ጠይቃችኋለሁ። ይሄ ቪዲዮ ከተመቻችሁ subscribe አድርጉ። አይ ይሄ ልጅ የተሻለ ነገር ያመጣልናል ብላችሁ ካሰባችሁ share አድርጉ። እንዲሁ በጣም ከተመቻችሁ ደግሞ comment አድርጉ። በጣም በጣም ከተመቻችሁ ይሄ ልጅ ትንሽ ገፋ ላድርጉ እስቲ መሄድ ይመስላል ብላችሁ ካሰባችሁ ደግሞ link ኡን ለወዳጅ ዘመዶቻችሁ እንድትልኩልኝ በአክብሮት ጠይቃችኋለሁ። በሚቀጥለው ቪዲዮ ተመልሰን እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ ብያችኋለሁ። See you next time.